አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሊማ ወሎ ዩቱብ ተከታታዮች እንዴት ናችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ስራ፣ ጤና፣ አፍያ፣ ኢባዳ እንዴት ይዟችኋል? ከኔ ጋር አልሐምዱሊላህ ሁሉ መልካም ነው። ሙስሊም ክርስቲያኖች በያላችሁበት ሰላማችሁ ይብዛ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ወዳችሁ ፈቅዳችሁ subscribe ለምታደርጉ ጀዛኩሙላህ ኸይር ብያለሁ። እና እንዴት ናችሁ? ስደት ወጡ እንዴት ይዟችኋል? የመዳም ስራ እንዴት አድርጓችኋል? እያቀመጣጠላችሁ እያቀመጣጠላችሁት እንዴት እያደረጋችሁ ነው? እኔ ጋር አልሐምዱሊላህ ሁሉ መልካም ነው። ወለከል ሐምድ ወለከል ሽኩር። ያው ስደት ትንሽ ይከብዳል፣ ግን አልሐምዱሊላህ ማለት ለሁሉም ነገር አልሐምዱሊላህ ነው። ቪዲዮ እና እንዴት ናችሁ? ደህና ናችሁ? ከእኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ዛሬ በአዲስ ቪዲዮ ብቅ ብያለሁኝ። ቲክቶክ ላይ እየተካሄደ ያለው በሁለት ልጆች ላይ፣ አንደኛ እኔ በራሴ ምክር የምሰጠው ወንድሜ ሚስትህን በሚዲያ ላይ አይደለም ፍቅሯን የምገልጥላት ማለት ነው። ሚዲያ ላይ አውጥታ አይደለም ፍቅሯን የምገልጥላት። ሲቀጥል ደግሞ አንቺ ሴቲቱ ማለት ነው እንደዚህ ሚዲያ ላይ ወጥተሽ እሱን እንደዚህ ምኮኑ አንቺ ከሴትነት ትመረት ትሆን እንትን ትያለሽ። ወላሂ በጣም የሚያሳፍር ነው ማለት ነው። በጣም የኔን የባሌን ፍቅርነት በሚዲያ ሳይሆን በውስጥ እንዴት እንደዚህ በቃ ምን ምን እንደዚህ ያደርግሻል? ምን እንደዚህ ያስኮልሻል? አኪድ የኔ ተይጃዘ ከአዲስ ወጥተሽ ነው እርግጠኛ ነኝ ማለት ነው። እና በተለይ በተለይ ሳውዲ አረቢያ ያላችሁ ልጆች ሴቶችም ሆናችሁ ወንዶችም ሆናችሁ ሁሉንም መናገር አይቻልም። ምክንያቱም ሁሉም ሰው እኩል አይደለም። ሁሉም ሰው ደግሞ የራሱ አስተሳሰብ አለው ማለት ነው። ግን በተለይ በተለይ ስደት ስትመጡ ልታገቡ ነው እዛ ሀገር የምትመጡት ነው ሰርታችሁ ለመለወጥ? እርግጠኛ ነኝ አሁን ኢጃዛ ቤት ሆና ከስራ ወጥታ አግብታ ነው የሚሆነው። ግን ብዙ ልጆች ሳያቸው ከሀገራቸው ወጥተው ለማግባት ነው መሰለኝ ገዝ ጋር ቆይ የትዳር መሰረት የተከፈተው ሳውዲ አረቢያ ነው እንዴ? ምን ነው ችግሩ እዛ ሳውዲ አረቢያ የተከፈተ የቆይ ሴቱም ወንዱ ምን ነው ጋብቻቸው እኮ በቆየ ማለት ነው። አኪድ አሁን ለሮመን ያኔ አሁን ፍቅሩን እስከሚጨርስ ድረስ ነው እንጂ ቢወዳት ፍቅሩ እስኪጨርስ ድረስ፣ ከዛ ውጭ እጅሽ ላይ ያለው ብር እስኪያልቅ ድረስ አሸሸ ገዳይ ታያለሽ ማለት ነው። ከዛ በኋላ ግን ካላስ እንደፈለጋችሁ ከሆነ በኋላ ሚዲያ ላይ ትወጪና ብሬን በልቶብኝ ማልቀስ ነው የምታዩት። ብዙ ልጆች እንደዚህ እየሆኑ እያለቀሱ ስላየን ማለት ነው። ብዙ ልጆች እናንተ ማለት ምነው ሚዲያ ላይ ባትወጪ ባትታወቂ ሊታዘንልሽ የሚገባል። ምንም ግን በኋላ አሁን ሚዲያ ላይ ወጥተሽ ብሬን በልቶ ምናምን ብትይ ማለት ነው የሚያዝንልሽ የማታገኝ ማለት ነው። ደግሞ ሲቀጥል እሱ አንተ ማለት ነው ባልተብየው ማለት ነው ሚዲያ ላይ ወጥተህ አይደለም ፍቅርህን የምትገልጥላት፣ ሚዲያ ላይ ሳይሆን በቤት ፍቅርህን ግለጥላት እንጂ ሚዲያ ላይ እንደዚህ መሆን በጣም የሚያስጠላ የሚያስነውር ነውር ነው ወላሂ በጣም ማለት ነው። ትዳር ማለት ቀልድ ነው። ፍቅር ማለት ቀልድ አይደለም። ነገር ግን በቤት ግለጥላት። ሚዲያ ላይ እሷን ስላወጣክ follow ልታገኝ ወይም subscribe ልታገኝ ላ እንደዛ ማድረግ ይቻላል። ሲቀጥል ሚስትህን ሚዲያ ላይ ማውጣት ሲቀጥል በጣም ክልክል ነው ማለት ነው። የወደደ ሰው ፍቅሩን በሚስቱ እዛው ቤት ውስጥ ይግለጥላት ማለት ነው። አንቺ ደግሞ በጣም ትገርሚያለሽ ከሴትነት በጣም የሚያስጠላ የሚያሳፍር ነገር ነው የሰራ የምታረጊው ማለት ነው። ለምን እንደዛ እኮ መደረግ የለበትም፣ ነውር ነው። ትንሽ እፍረት የሚባል ነገር አይሰራባችሁም ራሳችሁ ላይ? እንደዚህ ስትሳሳሚ እንደዚህ ትንሽ እንደው አታፍሩ? ሚዲያ ላይ ቀርበሽ አሬ በጣም ይገርማል። እንዳለ profile ሏ ሆነ ቪዲዮ ሆኖ እንዳለ ፊቷን ተገልጣ ነው መጀመሪያ እየሰራች ማለት ነው። ሙስሊም እየሆናችሁ ቪዲዮ የምትሰሩ ልጆች ማለት ነው። ይቃም ቀልድ አይደለም። ይቃም ደግሞ በእናንተ የሚቀለድ አይደለም። ምክንያቱም እስልምና የሰጠን ይቃም። ይቃም እየለበሳችሁ ሙዚቃ የምትጨፍሩት ምንድን ነው? ምን ለማለት ፈልገሽ? የሰውን ሃይማኖት ለመጥላት? የራሳችሁን ሃይማኖት ስትወዱ የሰውን ሃይማኖት ደግሞ መውደድ ያለባችሁ ማለት ነው። አኪድ ሙስሊም አይደለችም ልጅቱ ማለት ነው። እኔ profile ሏን አይቼዋለሁ። ሰውነቷን ተገላልጣ ነው የለቀቀችው። ቪዲዮ ውስጥም ገብቼ አይቼዋለሁ። የጭራሽ ክርስቲያን ይሁን ሙስሊም ይሁን ሙስሊም እንደዛ ሰውነት ተገላጦ ቪዲዮ አይሰራም። ደግሞ ክርስቲያንስ ቢሆን በይቃም ለምንድን ነው የሚቀለደው? ሂጃብ ቀልድ ነው እንደብኛ ሂጃብ ደግሞ ቀልድ አይደለም ማለት ነው። ሁለቱንም ቪዲዮ ተከታተሏቸው። ፍርድ እነሱ ላይ ይጠራ ማለት ነው። ሁለቱንም ቪዲዮ ማለት ነው። በጣም ሀራም ይቃም ለብሶ ሙዚቃ ጭፈሩ ያላችሁ ኪታብ ካለ ሙስሊምን ከሆንሽ ማለት ነው ሂዲያ ይስጥሽ ማለት ነው። ልብሽን አላህ ይምራሽ ማለት ነው። ስለዚህ የዛሬ ቪዲዮ በዚህ ይመስላል።
Subscribe፣ like እያደረጋችሁ አበረታቱ። ቪዲዮዎቹን ተከታተላችሁ እስከ መጨረሻ። ስለተከታተላችሁ ከልብ አመሰግናለሁ። ጀዛኩም አላህ ኸይር። በመጨረሻ ማስተላልፈው ለሁሉም ሂዳያ ይስጠው፣ ለሁሉም ልቦና ይስጠው ነው የሚባለው። ልቦና ይስጣቸው ሁሉንም፣ በቃ ምንም ማድረግ ስለማይቻል። ሴት እህቶቼ ግን ማለት ነው ሳውዲ አረቢያ ላይ ወላሂ አታግቡ፣ ሀገራችሁ ወዲያችሁ አግቡ። አላማ ያለው ሰው ሳውዲ አረቢያ ለማግባት ነው እንደሚመጡት። ትዳራችሁን መስርታችሁ ምና ለምን የምታገቡት? ሀገራችሁ አታገቡም እንዴ? ደግሞ እሺ okay፣ አሁን እዚያ ያለ ጋብቻ እንደው እኔ እንጃ ቤተሰብ ይፈቅድላችኋል? ቤተሰብ እንደው እሺ ብሎ አባታችሁ ይፈቅድ ያለ አግቢ ብሎ ይፈቅድላችሁ? ማረፍ ወላሂ አላህ አላም። እኔ ሰው እንደዚህ ሲያደርግ እኔ እንጃ ለስራ መጥቼ እንዴት ትዳር እዛ ሀገር እኖራለሁ? ሱብሃንአላህ ያለንበት ጊዜ በጣም ያሳዝናል፣ በጣም ያስገርማል። ሁሉንም ሂዳያ ይስጠው፣ ልቦናችሁን ይመልስላችሁ ነው የሚባለው። ሰው መክሮት አይመለስም፣ ልቦና ሲመክረው ነው። ነገር ግን ሚዲያ ላይ ወጥታችሁ በኋላ ስታለቅሱ ደግሞ ራሳችሁ ናችሁ የምትጎዱት፣ ብርሽን እስኪበላሽ ድረስ ማለት ነው። ሲቀጥል በስደት የተገባ ባል ባል አይደለም። ለምን ቤተሰብ የማያውቀው ቤተሰብ እንደዛ ሄዶ ቤተሰብ እኛ በሀገራችን የምናውቀው ቤተሰቦቻችን ሽማግሌ ተልኮ ነው ልጅ የሚጋባው ማለት ነው። አሁን ላይ ግን እንኳን እንደዛ ሊደረግ ጭራሽ በፍጹም የለም። ግን እኛ አሁንም ቢሆን የሀገራችን ባህል አልቀረም። ቤተሰብ ጋር ታልተላከ ማንም ከአባትና ከእናቷ ጋር አትገናኝ በዚህ በስደት አግብታ ማለት ነው። ምክንያቱም ለያዝም ቤተሰብ ጋር መላክ አለበት፣ ቤተሰብ መጠየቅ አለበት። ደግሞ ተተጠየቀ በኋላ ደግሞ እኮ እንደዚህ በውጭ ማግባት እንደዚህ አረብ ሀገር ሆኖ ማግባት የለም ነው። ሀገራችን ገብተን ነው የምናገባው ማለት ነው። ያው እንትን ጮኛ ይባላል፣ በጮኛ ይደረግለታል። ሀገሩ ክዱ ያገባል። ስደት ላይ ምን አጋባው? ማረግሽ ነትሽ እናትና አባትሽ ቤት ከእናትሽ ከአባትሽ ቤት ብትወጪ አይሻልም? ትዳር ቀልድ ነው፣ ጋብቻ ቀልድ ነው። ዛሬ ብትደሰቺ ነገ ታለሻለሽ። ልቦናችሁን ይመልስላችሁ ሳውዲ የምታገቡ ልጆች ማለት ነው።
ዛሬ ሞባይል የላላችሁ።